የዘወትር አክብሮታዊ ሰላምታችን በያላችሁበት ይድረስ። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የምሽቱ ዜናችን እነሆ ተጀመረ። እንደተለመደው አበይት ነጥቦቹን አስቀድመን እናስታውቃችሁ። በአፋር ክልል አዋሽ አሁንም የመሬት መንቀጥቀጥ መከሰቱ ተገልጿል። ከበርካታ ሳምንታት በኋላ እንደገና የተቀሰቀሰውን የመሬት መንቀጥቀጥ ጉዳይ በዜናችን እንመለከታለን። በመቀለ ከተማ ዛሬ ሰላማዊ ሰልፍ መደረጉ ተሰምቷል። የሰልፉ ምክንያት ምንድን ነው? ሌላኛው የዜናችን ትኩረት ነው። ከዚህ ጋር በተያያዘ በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት አዲስ ዘመቻ መጀመሩ እየተሰማ ይገኛል። እነ ዶክተር ደብረጽዮን ገብረ ሚካኤል በአዲስ መልኩ እንጀምረዋለን ያሉት የፖለቲካ ትግል ምንድን ነው? የዜናችን ትኩረት ይሆናል። የኦሮሞ ነጻነት ግንባር ኦነግ ከፍተኛ አመራር የሆኑት ኮሎኔል ገመቹ አያና ትግላችን ኦሮሚያን መገንጠል ሀገር ማድረግ ነው ሲሉ ተደምጠዋል። ኮሎኔል ገመቹ እድሜ ጠገቡ የኦሮሞ ነጻነት ግንባር ኦነግ አሁንም በኢትዮጵያ ፖለቲካ የሚፈልገው ዓላማ ምንድን ነው የሚለውን ይፋ ያደረጉበትን ቃለ ምልልስ እንመለከታለን። በአዲስ አበባ ከተማና በሸገር ከተማ መካከል የተፈጸመው ስምምነት ምን ይመስላል? ከዚህ ባለፈ ሶማሊያ የኢትዮጵያን ወታደሮች እንደገና በሀገሯ በሚሰማራው የሰላም አስከባሪ ወታደሮች ለማካተት የገባችውን ቃል በተመለከተ የመንሸራተት አዝማሚያ እያሳየች ትገኛለች። ዝርዝሩን እንመለስበታለን። እንደተለመደው እያደመጣችሁን አብራችሁን ቆዩ። ወደ ቀዳሚ ጉዳያችን እናምራችሁ። በአፋር ክልል አዋሽ አካባቢ በትላንትናው ምሽት የመሬት መንቀጥቀጥ መከሰቱ ታውቋል። በክልሉ አዋሽ ትላንት ከምሽቱ 4 ሰዓት ተኩል አካባቢ የመሬት መንቀጥቀጥ መከሰቱን ነው ከስፍራው የሚወጡ መረጃዎች የሚያሳዩት። በአፋር ክልል በተደጋጋሚ ሲሰማ የነበረው የመሬት መንቀጥቀጥ ቆሞ የነበረ ቢሆንም ትላንት ማታ ንዝረቱ መሰማቱን፣ ነገር ግን እንደስከዛሬው አዲስ አበባ ድረስ የተሰማ የመሬት መንቀጥቀጥ ንዝረት እንዳሌለ መረጃዎች ያሳያሉ። ዛሬ አንድ የባንክ ፕሬዝዳንት ከስራ መልቀቃቸው ታውቋል። በቅርብ ዓመታት የባንክ ኢንዱስትሪውን ከተቀላቀሉ ባንኮች መካከል አንዱ የሆነው አሃዱ ባንክን በኃላፊነት ሲመሩ የነበሩት ፕሬዝዳንት ከስራ መልቀቃቸው ታውቋል። ፕሬዝደንቱ ሰይፍ አለም ሊበን ከታህሳስ 8 ጀምሮ ከኃላፊነታቸው መልቀቃቸውና የዳይሬክተሮች ቦርዱም መልቀቂያቸው እንደተቀበላቸው ፎርቹን ጋዜጣ ዘግበዋል። የቦርዱ ሊቀመንበር አንተነህ ሰብስቤ እንደገለጹት ምክትል ፕሬዝደንት የነበሩት ሲሳይ ገብሩ በተሰናባቹ ሰይፍ አለም ምትክ የአሃዱ ባንክን እንዲመሩ የተሾሙ ሲሆን ብሔራዊ ባንክም የሹመቱን ፈቃድ እንደሰጠ ተነግረዋል። የተሰጠው የብሔራዊ ባንክ ማረጋገጫም በ2 ሳምንታት ውስጥ ይፋ ይሆናል ብለን እየጠበቅን እንገኛለን ብለዋል። በፈረንጆቹ 2022 ሐምሌ በይፋ ስራ የጀመረው አሃዱ ባንክ በአዲስ አበባ 3 ቅርንጫፉን በመያዝ ነበረ የተቋቋመው። በቅርብ ወራትም በፋይናንስ እንቅስቃሴ ወሳኝ የሆነ ለውጥ እያመጣ እንደሚገኝ ለማወቅ ተችሏል። በ23/24 የበጀት ዓመትም 90.9 ሚሊዮን ብር እንዳተረፈ የተገለጸለት አሃዱ ባንክ በዚህ ደግሞ 30% የሚሆኑ የተከፈለ ካፒታሉ መጠን ያሳጣውን የ193 ሚሊዮን ብር ኪሳራ ማካካስ እንደቻለ ዘገባ ያሳያል። የባንኩ አጠቃላይ ገቢ በዚህ ሰዓት 1.1 ቢሊዮን ብር የደረሰ ሲሆን ከዚህ ውስጥ 371 ሚሊዮን ገደማውን የወለድና ኢንቨስትመንት፣ 979 ሚሊዮን የሚሆነው ደግሞ ከኮሚሽንና የአገልግሎት ክፍያዎች ያገኘው ስለመሆኑ ነው የተሰማው። ቀሪውና 89 ሚሊዮን ብሩን ደግሞ ከውጭ ምንዛሬ ገቢ እንዳገኘው የፎርቹን ጋዜጣ ዘገባ ያሳያል። አቶ ሰይፍ አለም ባንኩ ሲመሰረት ፕሬዝደንት የነበሩትን እሸቱ ፋንታይን ጥቅምት 2015 ተክተው ባንኩን መምራት እንደጀመሩ ያተተው ዘገባው አሁን ከኃላፊነት ለመልቀቅ ምክንያት የሆናቸውም የግል ጉዳይ እንደሆነ መናገራቸውን ነው የገለጸው። በባንክ ኢንዱስትሪው ከ30 ዓመታት በላይ ልምድ ያላቸው ሰይፍ አለም በብሔራዊ ባንክ፣ አቢሲኒያ ባንክ እንደዚሁም በኢትዮጵያ ልማት ባንክ በኃላፊነት ጭምር እንዳገለገሉ የስራ ዘመን መዝገባቸው ያሳያል። በአሃዱ ባንክ ፕሬዝደንትነት ዘመናቸው ባንኩ ወደፊት የረጅም ዘመን ተገዳዳሪ አቅም እንዲገነባ ትኩረት አድርገው ሲሰሩ እንደነበረ መናገራቸውን ዘገባ ያሳያል። ዜናችን እንደቀጠለ ነው። ለጉልበት ብዝበዛ ተጋልጠናል ሲሉ የመስፍን ኢንዱስትሪያል ኢንጂነሪንግ ሰራተኞች ሰልፍ ወጥተዋል። መቀመጫውን መቀለ ከተማ ያደረገውና ከትዕምት ድርጅት መካከል አንዱ የሆነው የመስፍን ኢንዱስትሪያል ኢንጂነሪንግ ሰራተኞች በዛሬው ዕለት የተለያዩ ጥያቄዎችን ይዘው ለሰልፍ አደባባይ መውጣታቸውን የተሰማው። የመስፍን ኢንዱስትሪያል ኢንጂነሪንግ ሰራተኞች ለጉልበት ብዝበዛ ተጋልጠናል፣ በደሞዝ ጉዳይ ላይም ቅሬታ አለን፣ ይስተካከልልን ሲሉ ድምጻቸውን እንዳሰሙ ከስፍራው የሚወጡ መረጃዎች ያሳያሉ። ከትግራይ ክልል ጋር በተገናኘ በህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን የእምቢታ ዘመቻ በሚል ከትላንት ጀምሮ በመቀለ ከተማ ስብሰባ እያካሄደ ይገኛል። በዚህ ስብሰባም የህወሓት ቡድን በቀጣይ አዲስ የትግል ስልት እንደሚከተልና አጠቃላይ አባላቶቹን በመጠቀም የእምቢተኝነት ዘመቻ ያለው እንቅስቃሴ ለማድረግ ያቀደ ሲሆን ለዚህ ዘመቻ እምቢ ለብሔራዊ ክህደት፣ ለአገዛዝና ብተና የሚል መፈክር እንደተሰጠው አስታውቋል። ሁኔታዎችን በመገምገም ያሉ ለውጦችን በማየት አዲስ ሰላማዊ ፖለቲካ ትግል ያስፈልጋል የሚለው የዶክተር ደብረጽዮን ገብረ ሚካኤል የህወሓት ቡድን እያደረግን የምንገኘው ሰላማዊ ፖለቲካ ትግል ይበልጥ ልናጠናክረው ስለወሰንን የተደረሱ መግባባቶችና ሊደረጉ ይገባል ያልናቸው የትግል ስልቶችን በተመለከተም ከከፍተኛ የፓርቲው አመራሮች ጋር መግባባት ስለሚያስፈልግ የተጠራ መድረክ ነው ሲሉ ዶክተር ደብረጽዮን መናገራቸውን የዶቼ ቬለ ዘገባ ያሳያል። በሂደት ከፍተኛ ጡዘት ላይ የደረሰው የሁለቱ የህወሓት ቡድኖች ውዝግብ ወደ ከፋ አቅጣጫ እንዳያመራና በትግራይ የተገኘው አንጻራዊ ሰላም እንዳይታወክ በበርካቶች ዘንድ ስጋት እንዳለ ነዋሪዎች ይናገራሉ። ይህንን ተከትሎ በጉዳዩ ላይ አስተያየት የሰጡ ምሁራን የህወሓት ቡድን በጊዜያዊ አስተዳደሩ ላይ ሊያደርግ ያቀደው የፕሬዝደንትን ጨምሮ ሌሎችን ለውጦች ከፌዴራል መንግስቱ በኩል የጠበቀው ምላሽ ስላላገኘ የመረጠው የትግል ስልት ሊሆን እንደሚችል መጠቆማቸውን አዲስ ማለዳ ዘግበዋል። ትግላችን ኦሮሚያን ነጻ ሀገር ማድረግ ነው፣ ኢትዮጵያን የመገንባት ፍላጎት የለንም። ኮሎኔል ገመቹ አያና ለሪፖርተር የሰጡት ቃለ ምልልስ መነጋገሪያ ርዕሰ ነጥብ ነው። የኦሮሞ የኦሮሞ ነጻነት ግንባር ኦነግ የድርጅት ጉዳዮች ኃላፊ የሆኑት ኮሎኔል ገመቹ አያና ለሪፖርተር ጋዜጣ በሰጡት ቃለ ምልልስ የሁለቱ ነጻ አውጪ ግንባር ዓላማና ስሬታቸውን አንድ ነው ሲሉ ተናግረዋል። ሁለቱ ነጻ አውጪ ግንባሮች የኦሮሞ ነጻነት ግንባርና የትግራይ ህዝብ ነጻ አውጪ ግንባር ህወሓትን ነው። በ1980ዎች አጋማሽ ህወሓት በወታደራዊም ሆነ ፖለቲካዊ አቅም ጉልበተኛ በመሆኑ ኦነግን በስህተት ሲያጠቃ ነገሮች ተበላሹ እንጂ ከኦህዴድ ይልቅ ኦነግ ከህወሓት ጋር ለመስራት የሚመች ድርጅት ነበር ሲሉ ተደምጠዋል። ኮሎኔል ገመቹ በወቅቱ የኦሮሞ ነጻነት ግንባር ለማስወገድና ደካማ የሚመስለውን ኦህዴድ በኦሮሚያ ምስለኔ አስተዳደር እንዲሆኑ በማቀድ ከዓላማው ተንሸራቶ የኦነግን ሰራዊት አጠቃ፣ በተነ ሲሉ አስታውሰዋል። የኦነግ መሪዎች ያኔ ሰራዊታቸውን ካምፕ ለማስገባት ወስነው የነበረውና በኢህአዴግ ሰራዊት ውስጥ እንዲካተት ያልተቻለበት ምክንያት ወያኔን ማሸነፍ አንችልም ብለው የኦነግ መሪዎች በማመናቸው የተነሳ ነበርም ሲሉ ጠቁመዋል። ፖለቲከኛው አክለውም የኦሮሞ ነጻነት ግንባር ጦር በአብዛኛው ካምፕ ሲገባና ሲበታተን ወያኔ ይህን ተግባር ሲፈጽም ዛሬ ድረስ ለኢትዮጵያ ችግር ሆኖ የቀጠለ ጦስ አምጥቷል በማለትም ነው የተነተኑት። ይህ ባይኖረው የመገንጠል አጀንዳ ያላቸው ኦነግና ህወሓት ዓላማቸው ተመሳሳይ የሆነ አብሮ ለመስራትም የሚመቹ ነበር ሲሉ አክለዋል። ገመቹ አያና ሲቀጥሉ እኛ ኢትዮጵያን ለመገንባትና ለማልማት አንፈልግም ያሉ ሲሆን ትግላችን ኦሮሚያን ነጻ ማውጣት ነው፣ እንደ ኢትዮጵያ አንድ ሰራዊትም የፖለቲካ ማህበረሰብም አንገነባም ሲሉ በይፋ ተደምጠዋል። ይህንን ስናደርግ ደግሞ አማራ፣ ሲዳሞና ሶማሊያ ጎረቤታችን ነው፣ እንደ ጎረቤት አብረን እንሰራለን እንጂ ሀገራዊ አጀንዳ ውስጥ መግባት አንፈልግም ሲሉም ተደምጠዋል። ኮሎኔል ገመቹ አክለውም ስያሜያችን የኦሮሞ ነጻ አውጪ ሆኖ ኦሮሚያን ሀገር ለማድረግ እየታገልን ሳለ አማራውንና ትግሬውን ለማደራጀት አንችልም። ነገር ግን ህዝብ ካደራጀው ኃይል ጋር እንደዚሁም ከየትኛውም የኢትዮጵያ ህዝብ ጋር ግን አብረን እንሰራለን ሲሉ ተደምጠዋል። ለዚህ ደግሞ በኮከስ ከኦጋዴን ነጻ አውጪ ግንባር፣ ከኦሮሞ ፌዴራሊስት ኮንግረስ እንደዚሁም ከሌሎች ፓርቲዎች ጋር ያላቸውን ግንኙነት በመጥቀስ ጭምር። ቃለ ምልልሱ ሲቀጥል ኦሮሚያን ከኢትዮጵያ ገንጥሎ ሀገር ለማድረግ በሚሞክርበት ወቅት ኢትዮጵያን መበተን አይሆንም ወይ በሚል ሲጠየቁም ኮሎኔሉ ለዚህ ጥያቄ ይህን ምላሽ ሰጥተዋል። ኢትዮጵያን መበተን ምን አመጣው ሲሉ በመጠየቅ እኛ የምንፈልገው ኦሮሚያ ነጻ ማውጣት ነው። ከፈለገ ሌላው ከኢትዮጵያ ጋር መቀጠል ይችላል። ኤርትራ ስትገነጠል ኢትዮጵያ መች ተበታተነች ሲሉ መልሰዋል። በአዲስ አበባ ከተማና በሸገር ከተማ ወሳኝ ቦታዎች የሽብር ቡድኖች እንቅስቃሴ፣ የመሬት ወረራ፣ ህገወጥ የጦር መሳሪያ ዝውውርና የኮንትሮባንድ ንግድ መስፋፋቱ ተሰምተዋል። ይህን መረጃ ይፋ ያደረገው የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ነው። ቢሮው እነዚህና ተያያዥ ህገወጥ ተግባራትን በጋራ ለመቆጣጠር የሚያስችለውን የመግባቢያ ስምምነት ከሸገር ከተማ ጋር ተፈራርመዋል። የከተማ ሰላምና ጸጥታ አስተዳደር ቢሮ የሸገር ከተማ ከተቋቋመበት ካለፈው 2015 ጀምሮ በሰላምና በጸጥታ እንደዚሁም ህገወጥ ንግድን ለመቆጣጠር ተመሳሳይ የመግባቢያ ስምምነት ተፈራርሞ ሲሰራ ስለመቆየቱ ተናግረዋል። ይሁንና ስራውን አጠናክሮ ለማስቀጠል ሌላ ስምምነት ማድረግ በማስፈለጉ በኢሊሊ ሆቴል በተሰናዳው መርሃ ግብር ስምምነቱ ተፈርመዋል። በዚህ ወቅት ባለፉት 2 ዓመታት የተሰሩ ስራዎችን ሪፖርት ያቀረቡት የአዲስ አበባ ከተማ ሰላምና ጸጥታ ቢሮ የኦፕሬሽን ዘርፍ ዋና ዳይሬክተር ኮማንደር ሙሉጌታ በጋሻው በተለይ በሰላምና በጸጥታ ዙሪያ ሁለቱ ከተማ አስተዳደሮች በሰሯቸው ጠንከር ያሉ ስራዎች በቀደሙት ጊዜያት የነበሩ የጸጥታ ችግሮች ተወግደው ከ2015 ጀምሮ ሃይማኖታዊና ህዝባዊ እንደዚሁም የአደባባይ በዓላት በሰላም መከበራቸውን እንደተናገሩ ሸገር ራዲዮ ዘግቧል። ይሁንና አሁንም በሁለቱ ከተሞች አዋሳኝ ቦታዎች የሽብር ቡድኖች እንቅስቃሴ፣ የመሬት ወረራ፣ ህገወጥ የጦር መሳሪያ ዝውውርና የኮንትሮባንድ ንግድ በስፋት መኖሩን ጠቅሰው በዚህ ስምምነት እነዚህን ችግሮች ለመቆጣጠር እንሰራለን ሲሉም ተደምጠዋል። በሌላ በኩል በሁለቱ ከተማ አስተዳደሮች እዚህና እዚያ እያሉ የኢኮኖሚ አሻጥር የሚፈጥሩ ነጋዴዎች መኖራቸውን የአዲስ አበባ ሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ ሲናገሩ ተደምጠዋል። በተለይ በአዲስ አበባ በቅርብ የተጀመረው የደረሰኝ ግብይት ቁጥጥርን ተከትሎ ሸቀጦችን ከአዲስ አበባ ወደ ሸገር ከተማ በማሸሽና በማከማቸት በገበያ ላይ የሸቀጦች እጥረት የሚፈጥሩ አስመጭና ላኪ ነጋዴዎች አሉ የሚሉት ኃላፊዋ ይህንን ስርዓት ለማስያዝ ስራዎች በጋራ እንደሚሰራ ነው የጠቀሱት። የከተማ ገቢዎች ቢሮ በበኩሉ በደረሰኝ ከሚደረግ ግብይት ለመሸሽ ሸቀጦችን ወደ ሸገር ከተማ የሚያሸሹ ነጋዴዎች እንዳሉ መረጃው አለን። በሁለቱም ከተሞች እንደዚህ አይነቱን ህገወጥ ተግባር የሚፈጽሙ ነጋዴዎችን ይዞ እርምጃ ለመውሰድም የአሰሳ ስራ እንጀምራለን ያሉት ደግሞ በቢሮው የታክስ ኢንተለጀንስ ምርመራ ዳይሬክተር የሆኑት አቶ ተስፋዬ ነጋሽ ስለመሆናቸው ዘገባው አትተዋል። ወደ ሌላኛው ጉዳያችን ስናመራ በሐረር ከተማ የታሸጉ 35 የባንክ ቅርንጫፎች አገልግሎት ወደ መስጠት እንዲመለሱ ለሐረሪ ክልል አቤቱታ አቅርበዋል። የኢትዮጵያ ባንኮች ማህበር በሐረር ከተማ የታሸጉ 35 የባንክ ቅርንጫፎች ተከፍተው አገልግሎት እንዲሰጡ ለክልሉ ርዕሰ መስተዳደር ጥሪ አቅርበዋል። የክልሉ መንግስት ቅርንጫፎቹ የታሸጉት ግንባታቸው ባላለቁ ህንፃዎች አገልግሎት እየሰጡ በመሆኑ ነው ቢልም ማህበሩ ግን ከሌሎች የንግድ ድርጅቶች በተለየ መልኩ እርምጃው በእነርሱ ላይ መወሰዱ ለክልሉ የኮሪደር ልማት የተጠየቀው መዋጮ ተግባራዊ ባለመደረጉ ምክንያት የተፈጸመ እንደሆነ ከድምዳሜ ላይ እንዲደርስ እንዳደረገው ይፋ አድርገዋል። በክልሉ የተጀመሩ የኮሪደር ልማት ስራዎችን ውጤታማ ለማድረግ ባንኮች የ2 ሚሊዮን ብር ድጋፍ እንዲያደርጉ በደብዳቤ የተጠየቁት የዛሬ 3 ሳምንት ገደማ ነው። ደብዳቤውን ለባንክ ቅርንጫፎች የጻፈው የሐረሪ ክልል የገንዘብና የኢኮኖሚ ትብብር ቢሮ የገንዘብ መጠኑን በአንድ ሳምንት ጊዜ ውስጥ ገቢ እንዲያደርጉ ቀነ ገደብ ማስቀመጡም የሚታወስ ነው። 26 ባንኮችን በአባልነት ያቀፈው የኢትዮጵያ ባንኮች ማህበር ከትናንት በስቲያ ረቡዕ ለሐረሪ ክልል ርዕሰ መስተዳድር ኦርዲን በድሪ በጻፈው ደብዳቤ የባንክ ቅርንጫፎች የተጠየቁትን ያክል የገንዘብ መጠን በመዋጮ መልክ ለመክፈል ስልጣን እንደሌላቸው ነው የገለጸው። የገንዘብ መዋጮ ጥያቄው በባንኮቹ ዋና መስሪያ ቤት ታይቶ እንደዚሁ በቂ በጀት የተመደበለት መሆኑ ተረጋግጦ ስለመሆኑ ማህበሩ አመላክተዋል። ቅርንጫፎቹ የታሸጉትም ክልሉ ያቀረበው ጥያቄ ለየባንኮቹ ዋና መስሪያ ቤት ተልኮ እየታየ ባለበት ወቅት ነው ብለዋል። የሐረሪ ክልል የኢንተርፕራይዝ ልማትና ኢንዱስትሪ ቢሮ ኃላፊ አቶ እስማኤል ዩሱፍ በባንክ ቅርንጫፎቹ ላይ የተወሰደው እርምጃ ከኮሪደር ልማት መዋጮ ጋር የተገናኘ እንዳልሆነ የተናገሩ ሲሆን፣ የባንክ ቅርንጫፎቹ መዋቅሩ ተሰርቶ ያላለቀ ህንፃ ላይ ባንኮች ተከራይተው እንደሚገቡና ከላያቸው ላይ ግንባታ መሰራቱ ትክክል አለመሆኑን ኃላፊው ማስረዳታቸውን የኢትዮጵያ ኢንሳይደር ዘግበዋል። የሚያገናኝን ነገር ከባለሀብቱ እንጂ ከባንኮቹ ጋር አይደለም የሚሉት ኃላፊው፣ መሬት በኢንቨስትመንት የወሰደው ከእሱ ጋር ተነጋግረን እኛ በ3 ወር አስተካክላለሁ፣ አጠናቅቃለሁ የሚል በጽሁፍ እየተሰጠን አለ። ባለሀብቱ ላይ እርምጃ እንወስዳለን። አገልግሎት መስጠት አይችልም። ባንኩ ያሰረው ውል ከባለሀብት ጋር ነው። ባንኮቹ አማራጭ መፈለግ ይችላሉ የሚሉት አቶ እስማኤል፣ በዚህ መሰረት ባንኮች ግንባታ የተጠናቀቀ ህንፃ ላይ ለቅርንጫፎቻቸው ቢሮ መከራየት እንደሚችሉ ጥቆማ ሰጥተዋል። የሶማሊያ መንግስት የኢትዮጵያ ወታደሮች በአፍሪካ ህብረት ልዑክ ውስጥ መካተታቸውን በተመለከተ መልሶ ለማጤን ዝግጁ መሆኑን አስታውቋል። አንድ የሶማሊያ መንግስት ከፍተኛ ባለስልጣን ለአሜሪካ ሬዲዮ በሰጡት ቃል የሶማሊያ መንግስት ለልዑኩ ኃይል ከሚያዋጡት ሀገራት ዩጋንዳ፣ ኬንያ፣ ጅቡቲና ቡሩንዲ ወታደሮችን አግኝቶ ደልድሏል ሲሉም አስታውቀዋል። ኢትዮጵያና ሶማሊያ አንዳቸው የሌላኛው ሉዓላዊነት እንደዚሁም የግዛት አንድነት እንደሚያከብሩ አንካራ ቱርክ ላይ ባለፈው ሳምንት ስምምነት መፈጸማቸውን ገልጸዋል። ስምምነቱ በመፈጸሙም ሶማሊያ የኢትዮጵያ ወታደሮች በአዲሱ ልዑክ ውስጥ የመካተታቸውን ጉዳይ እንደገና እንደምታጤን ባለስልጣኑ አስታውቀዋል። ኢትዮጵያ ከሶማሌላንድ ጋር የፈጸመችውንና የባህር በርን የተመለከተውን የመግባቢያ ስምምነት የማትሰርዝ ከሆነ የኢትዮጵያ ወታደሮች ሀገሪቱን ለቀው እንዲወጡ ሶማሊያ ስትጠይቅ ቆይታ ነበረ። ሶማሊያ ይህን ብትልም ኢትዮጵያ ግን በሶማሊያ የሚገኙት ወታደሮቹ አልሸባብን መዋጋት እንደሚቀጥሉ ሲያስታውቅ ነበረ። የኢትዮጵያ ትኩረት አልሸባብ ላይ መሆኑን የኢትዮጵያ ውጭ ጉዳይ ሚኒስቴር በቃል አቀባይ አምባሳደር ነቢያት ጌታቸው በኩል በቅርቡ አስታውቃ ነበረ። የኢትዮጵያ ወታደሮች ለሶማሊያ ሰላም፣ ደህንነትና መረጋጋት የደም ዋጋ ከፍለዋል። ዛሬም ድረስ እየከፈሉ ነው። ኢትዮጵያ ለሶማሊያ ያልከፈለችው መስዋዕትነት የለም። ይህ ውለታ ተረስቶ ነው የሶማሊያ መሪ ሼክ መሐመድ አስተዳደር ስለ ኢትዮጵያ መከላከያ ብዙ የሚያስተዛዝብ ንግግር ሲናገር የከረመው። በአንካራው ስምምነት ፕሬዝደንቱ ሶማሊያ በአፍሪካ ህብረት ተልዕኮ ውስጥ የኢትዮጵያ ወታደሮች ለሀገራቸው ሶማሊያ ለከፈሉት መስዋዕትነት በይፋ እውቅና ሰጥተዋል። ወደ ሸገር ታይምስ ቤተሰቦች የምሽቱ ዜናችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።